ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ጤናዎ በቤቶ የተሰኘው ፕሮግራማችን አሁን ተጀምሯል። እንደተለመደው ለአንድ ሰዓት ያህል በሚኖረን ቆይታ የተመረጠ የውይይት ርዕስን ወደ እናንተ ወደ ተመልካቾቻችን የምናደርስ ይሆናል። ዛሬ በጤናዎ በቤቶ ፕሮግራማችን በተለይም ደግሞ የወባ በሽታ እንደ አጠቃላይ በሀገራችን ያለበት ደረጃ ምን ይመስላል፣ እንዲሁም ማህበረሰቡ ደግሞ ስለ ወባ በሽታ ሊያውቃቸው የሚገቡ ጉዳዮችን ዘርዘር አድርገን የምናይ ይሆናል። ቆይታችሁን ከኛ ጋር እንድታደርጉ በአክብሮት እንጋብዛለን። ታሪኩ ታዬ ፕሮግራሙን እየመራ አብሬያችሁ ቆይታ አደርጋለሁ። እናንተም ተመልካቾቻችን ከዚሁ ከወባ በሽታ ጋር ተያይዞ ማንሳት የምትፈልጓቸው ጥያቄዎች ካሉ 0112 7 42 35 ላይ ልትደውሉልን ትችላላችሁ። በድጋሚ አንድ ጊዜ ስልኩን አስተዋውቃችኋለሁ። 0112 7 42 35 ላይ እዚህ ስቱዲዮ እየደወላችሁ እንግዶችን ጥያቄ መጠየቅ ትችላላችሁ ማለት ነው። ለዚህ ለጤናዎ በቤቶ ፕሮግራማችን ይሆን ዘንድ ሁለት እንግዶችን ጋብዘናል። እንግዶቻችንን አስተዋውቃችኋለሁ። አጠገቤ ዶክተር መልካሙ ሀብቴ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ምክትል ዋና ዳይሬክተር አሉ። እናመሰግናለን። እንዲሁም ደግሞ ዶክተር ህይወት ሰለሞን በጤና ሚኒስቴር የበሽታ መከላከልና መቆጣጠር መሪ ስራ አስፈጻሚ ናቸው። ሁለታችሁም እንግዶቻችን እዚህ ስለመጣችሁ ከልብ እናመሰግናለን።
እኛም እናመሰግናለን።
እንግዲህ ቀደም ሲል እንዳስተዋወኩት የወባ በሽታ እንግዲህ በሀገራችንም በስፋት ካሉ በሽታዎች መካከል ከሚጠቀሱት መካከል የወባ በሽታ አንዱ ነውና እንደው ዘርዘር ወዳሉ ጉዳዮች ከመግባታችን በፊት የወባ በሽታ ምንነትን በተወሰነ ደረጃ ለተመልካቾቻችን ገልጸን ብንጀምር ጥሩ ነው ብዬ አስባለሁ። ዶክተር መልካሙ።
አመሰግናለሁ። የወባ በሽታ እንግዲህ እንደሚታወቀው ባለፉት 2-3 ዓመታት በእኛ ሀገር ብቻ ሳይሆን በዓለም ደረጃ ቁጥሩ ጨምሯል። ይሄ በተለያዩ ምክንያቶች ጋር የተያያዘ ነው። ከባለፉት እንደ አውሮፓውያን አቆጣጠር ከ23፣ ከ24፣ ከ22 ጀምሮ ባለፉት 3 ዓመታት ላይ ጭማሪ እያሳየ ነው። ይሄ እንግዲህ በትንኝ ንክሻ የሚተላለፍ በሽታ ነው። በሀገራችን በሁሉም ቦታዎች ላይ ተስተውሏል። ይሄ የጨመረበት ምክንያቶቹ የተለያዩ ናቸው። ይህንን ምክንያት ለማጥፋት፣ ለመቆጣጠር፣ የወባ በሽታ ስርጭቱን ለመቆጣጠር በሀገራችን በተለይም በዚህ ዓመት ሰፊ ስራዎች ተሰርተዋል። አንዱና ዋነኛው የመከላከል ስራውን ማጠናከር ነው። የመከላከል ስራውን ለማጠናከር ብዙ ስራዎች ተሰርተዋል። እንግዲህ እንደምናውቀው አጠቃላይ ይሄ መመራት ያለበት በአደረጃጀት ነው በሚል ከላይ እስከታች አመራሩን የሚመለከታቸውን ባለሙያዎች በማደራጀት ቅንጅታዊ አሰራሩንም ለማጠናከር ይረዳ ዘንድ ከላይ ከፌዴራል ጀምሮ እስከታች እስከ ቀበሌ ድረስ ትልቅ የሆነ ንቅናቄ በማድረግ ብዙ ስራዎች ተሰርተዋል። አንዱ ይሄ ነው። ሁለተኛው ደግሞ የቅኝት ስራችንን ማጠናከር ነው። ታማሚዎች የት ነው ያሉት፣ መቼ መምጣት አለባቸው፣ ምን መደረግ አለበት የሚለውን የቅኝት ስራውን በመለየት በዚህ የቅኝት ስራው እንግዲህ ወደ 13 ሚሊዮን በላይ የሚሆኑ ተጠርጣሪዎች ነበሩ። ከነዚህ ውስጥ እንግዲህ ወደ 5.9 የሚሆኑት የወባ በሽታ confirm ተደርገዋል። ለእነዚህ አስፈላጊውን ሕክምና ተሰጥቷል። ሌላው የማከም ነው። በማከም ደግሞ የሚያስፈልገው የሎጂስቲክስ ስራዎች ናቸው። ባለፉት 6 ወራት ይህንን የማከም ለማጠናከር በአጠቃላይ ወደ 7.2 ሚሊዮን የሚሆኑ ሰዎችን ሊያክም የሚችል የሕክምና ግብዓት ተሰራጭቷል። በዚህ ብዙ ስራዎች ናቸው የተሰሩት። ግን እንዳልኩት confirm የተደረጉት የታመሙት 5.9 ሚሊዮን አካባቢ ስለሆኑ ለእነሱ አስፈላጊውን የሕክምና ማድረግ ተችሏል። እንደ አጠቃላይ የመከላከሉንም ስራ የማከሙንም ስራ በማጠናከር ባለፉት 6 ወራት አጠቃላይ የሆነውን የህመሙን ሁኔታ መቀነስ ተችሏል። የሚታመሙትን ቁጥር መቀነስ ተችሏል። ታመው ደግሞ ወደ ሆስፒታል የሚገቡትን ቁጥር ቀንሰናል። በዛ ልክ ደግሞ የሚሞቱትንም መጠን በጣም የቀነስንበት ነው ያለው። ከዚህ በላይ የመከላከልና ሰፊ ስራዎችም እየተሰሩ ነው ያሉት።
ምናልባት አሁን ለቀደም ሲል እንደተገለጸው በሀገራችንም በዓለምም ምን ያህል አስጊ ነው የሚለውን ነገር በተወሰነ ደረጃ ብናይ ምን ያህል ከጤና ችግሮች መካከል የጤና ወባ ምን ያህል ጫና እያሳደረ ነው ማለት እንችላለን? በሀገራችንም ሊሆን ይችላል፣ እንዲሁም በዓለም አቀፍ ደረጃ የሚያሳድረውን ጫና በተወሰነ ደረጃ ብናይ።
ወባ በሽታ እንግዲህ እንዳልኩት በተለይ ባለፉት 3 ዓመታት ላይ በጣም ጨምሯል። ይሄ በዓለምም ላይ በጣም በሰፊው ነው የጨመረው። እንግዲህ ይሄ ገዳይ ከሚባሉት በሽታዎች ውስጥ እየገባ ነው ያለው። የማህበረሰብ ችግሮችን ከሚያመጡ የ public health concern ከምንላቸው disease ኦች ውስጥ ነው። በዓለምም በሀገራችንም በተለይ በአፍሪካ ላይ የቁጥሩም ጨምሯል። የሞት መጠንም አብዛኛው ወደ 95% በላይ የሚሆነው የሞት መጠን የሚገኘው አፍሪካ ነው። የ disease ኡ አጠቃላይ burden ኑም ያለው አፍሪካ ነው። እንግዲህ የወባ ጫናው ከጤናም ባሻገር ነው። ያ ማለት ምንድነው? ወባ የሚከሰትበት ጊዜ ምርት በሚኖርባቸው ስራ በሚያስፈልግበት ጊዜ ነው፣ ስራ በሚሰራበት ጊዜ ነው የሚከሰተው። በተለይ በሁለቱ ጊዜያት አሁን ለምሳሌ ከዚህ ከመጋቢት ጀምሮ እስከ ሰኔ ባለው ጊዜ፣ ከዛ ደግሞ ሁለተኛው ከመስከረም በኋላ ባሉት 4 ወራት ላይ ይከሰታል።
ስለዚህ ይሄ የማምረት ስራውንም የ economic ጫናውም ትልቅ ነው። ይሄን ለማከም የሚወጣው ጊዜ፣ የሚወጣው ሀብት ትልቅ ነው። በግብአት፣ በሰው ኃይል የምናደርጋቸውና ሄዶ ሄዶ ይሄ የሚያመጣው ጫና በ social ም ብቻ በጤናም ላይ የሚቆም ሳይሆን ማህበረሰቡን ለኢኮኖሚ ችግርም የሚዳርግ ነው። አሁን ባለው ሁኔታ ደግሞ አዳዲስ tool ኦችን፣ አዳዲስ የማከሚያ ዘዴዎችን የሚፈልግ፣ አዳዲስ ቴክኖሎጂዎችን ለመጠቀም የሚያስፈልግ ነው። ስለዚህ ጫናው የሆነ ቦታ ላይ እንደ ጤና ብቻ ብለን የምናቆመው ሳይሆን የ economic aspect ም ያለው ሌሎችንም ጫናዎችን የሚያመጣ በሽታ ነው።
እሺ፣ ምናልባት ቀጣዩን slide ላይ በተወሰነ ደረጃ ዶክተር ነካ አድርገዋል። ምን ምን ስራዎች እየተሰሩ ነው? እንግዲህ ቁጭ ብለን በደንብ ዘርዘር አድርገን ስለምናያቸው አንዳንድ ጊዜ የወባ በሽታ በጣም የመሰራጨት በወረርሽኝ መልክ መሆን፣ አንዳንዴ ደግሞ የመቀነስ ነገር አለ። ከዛ አንጻር እንደው እየተሰራ ያለውን ስራ ቀደም ሲል በተወሰነ ደረጃ ብጠቅስልንም እሱ ላይ የተወሰኑ ነገሮች እናንሳና ቁጭ ብለን ደግሞ ሰፋ ያሉ ጉዳዮች እናነሳለን።
Okay፣ እንዳልኩት እንግዲህ ይሄንን ጫና ይሄ ጫና የመጣው አንዱ ባለው የ climate change ነው። የከባቢ ጋር ለውጥ ጋር በተያያዘ ከዚህ በፊት የተሰሩትን የ prevention ስራዎች አሁንም ማጠናከር እንዳለብን የሚያመላክት ትልልቅ ጫናዎች፣ ትልልቅ ስራዎች እየተሰሩ ያለበት ነው። የመጀመሪያው ቅድም እንዳነሳሁት ዋናው ነገር ይሄ ስራ ቅንጅት ይፈልጋል። የቅንጅት ስራውን ማጠናከር አለብን ነው። ሁለተኛው ደግሞ እነዚህ ማህበረሰባችን ለዚህ ተጋላጭ እንዳይሆን፣ ለዚህ በሽታ እንዳይጋለጥ የመከላከል ስራውን ማጠናከር አለብን ነው። ይሄ መከላከል ስራው ከታች ጀምሮ የማፋሰስ የማዳረቅ ስራዎቻችን የተሰሩ ነው ያሉት። የኬሚካል ርጭቱ በሰፊው ተሰርቷል። ለዚህ ማህበረሰቡን ግንዛቤ መፍጠር ስራውን ሰርተናል። ስለዚህ ከመከላከሉ ቀጥሎ የሚመጣው ደግሞ የተያዙትን ሰዎች በጊዜ መለየት ነው። ያ የቅኝት ስራው ማለት ነው። በዚህ የቅኝት ስራ ቅድም እንዳነሳሁት ወደ 13.9 የሚሆኑ ሰዎች ላይ የህመሙ ምልክት የታየባቸው፣ ማለት ያው ትኩሳት ያለው ሰው፣ የሚያንቀጠቅጠው ሰው፣ ምክንያቶቹ እነሱ ብቻ ወባ ብቻ ላይሆን ይችላል እንደዛ የሚያመጣው፣ እንደዚህ አይነት ተጠርጣሪዎች ነበሩ። ከነዚህ መሀል ግን 5.9 ሚሊዮን የሚሆኑትን confirm አድርጎ አስፈላጊውን ሕክምና መስጠት ተችሏል። ስለዚህ አንዱ መለየት ነው። ከዛ ከለየም በኋላ እነዚህ ሰዎች በጊዜ ወደ ሕክምና ተቋሞቻችን መጥተው አስፈላጊውን ሕክምና እንዲወስዱ ማድረግ ነው። ለዚህ አስፈላጊውን ግብአት ስርጭት አድርገናል። ባለሙያዎቻችንን አሰልጥነን ready ሆነው ተቋሞቻችን ለዚህ ready ሆነው ጠብቀዋል። እነዚህን ማከም ተችሏል። በዚህም እንግዲህ እንቅስቃሴ ስንሰራ ይሄንን service ሲሰጡ ያልነበሩ ተቋማትንም ወደዛ እንዲገቡ ማድረግ ችለናል። ወደ 1000 በላይ የሚሆኑ ተቋማት ይሄንን ሕክምና ለዚህ ሕክምና ready እንዲሆኑ እና ይሄን ሕክምና እንዲሰጡ ማድረግ ተችሏል። ከዛ ባሻገር ሶስተኛው ነገር ተቋማት ላይ ሲመጡ ግብአት ተሟልቶ የሰው ኃይል ኖሮ እንዲታከሙ ማድረግ ነው። ያንን በማድረጋችን አንድም በጊዜ በመምጣታቸው ይሄ የማስተማራችን ውጤት ነው። በጊዜ ከመጡም በኋላ በትክክል ስለታከሙ ተኝተው የሚታከሙትን መጠን ቀንሰናል። የሚሞቱትንም ሰዎች ቁጥር በዛው ልክ ቀንሰናል። So ለቀጣይ ይሄንን አጠንክሮ የማህበረሰቡ ውስጥ የመከላከል ስራው ጠንካራ ሆኖ ሰው ደግሞ ችግርም ሲፈጠርበት በጊዜ ወደ ተቋሞቻችን እየመጣ እየጠየቀ እየታከመ አስፈላጊውን ነገር እንዲያደርግ እንላለን። ሌሎቹን ደግሞ
በውይይታችን ደግሞ ዘርዘር አድርገን እናያለን። እናመሰግናለን በጣም ተመልካቾቻችን። ጤናው በቤቶ ፕሮግራማችን ቀደም ሲል እንዳልነው የወባ በሽታ ምንነትና እሱን ተመልክቶ ደግሞ ማህበረሰባችን ሊያውቃቸው የሚገባቸው ጉዳዮች ምንድን ናቸው በሚል ሰፋ ያለ ጉዳይ ወደ እናንተ እናደርሳለን። መልእክቶችን ሰምተን ስንመለስ ደግሞ ወደ ሌሎች ጉዳዮች የምናልፍ ይሆናል። አብራችሁን ቆዩ።
ኮባንክ አልሁዳ ለዘንድሮ ሁጃጆች ሁሉ ሐጁን መብሩር እንዲሆንሎ እየተመኘ እርሶም የዘወትር ምኞቶ የሆነውን ታላቁ ጥሪ ለበይክ ሊሉ አላህ ወፍቆ ለዘንድሮ የሐጅ ጉዞ በመዘጋጀት ላይ ከሆኑ የክፍያ ሂደቱን ማሳለጡን ለእኛ ይተዉት። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ባዘጋጀው የምዝገባ ማዕከላት ተመዝግበው የክፍያ ኮድ ከተቀበሉ በኋላ ቢሹ በስፍራው በከፈትናቸው ጽሕፈት ቤቶች አሊያ በቅርንጫፎቻችን ተቀብለኖ የክፍያ ሂደቱን ለማፋጠን አለንሎ። በተጨማሪም ለጉዞ የሚያስፈልጎትን የውጭ ምንዛሬ ይዘውበት በመሄድ የሚገለገሉበትን ሐላል ማስተር ካርድ ያቀረብን መሆኑን በደስታ እየገለጽን እውነተኛ አጋርነታችንን እናረጋግጥሎ። ኮባንክ አልሁዳ እውነተኛ አጋሮ።
ቀናት ወራትን፣ ዓመት ዓመታትን ሲወልዱ፣ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ፣ ለነገ ህልሙ ዛሬ ላይ ሲደክም፣ ሩቅ አስቦ ቅርብ እንዳያድር።
የሚሰሩ እጆች አመድ እንዳያፍሱ የነጋዴውን፣ የባለሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት ይሰማናል። ዓመታት ሲያልፉ ሀገር በሥራ፣ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ተመልሰናል ተመልካቾቻችን። ጤናው ቤቶ ፕሮግራማችን ቀደም ሲል እንዳስተዋወቅናችሁ የወባ በሽታን አስመልክቶ ሰፋ ያለ መረጃ ወደ እናንተ እናደርሳለን ብለናል። ቀደም ሲል እንዳልነው እንግዶቻችን ዶክተር መልካሙ አብቴ ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት እንዲሁም ደግሞ ዶክተር ህይወት ሰለሞን ከጤና ሚኒስቴር እዚህ ተገኝተዋል። በድጋሚ እንኳን ሰላም መጣችሁ። እንግዲህ ቀደም ሲል ከዶክተር ጋር ሳወራ በአጠቃላይ የወባ በሽታ በተለያየ ጊዜ አንዴ ጨመረ አንዴ ቀነሰ የማለት አይነት ነገሮች እንዳሉ ገልጾ ነበርና እንደው እንደ ጤና ሚኒስቴር በተለይ እንደዚህ አይነት የበሽታዎች በሚከሰቱበት ጊዜ ከዝግጅት ጀምሮ ተግባራዊ በተግባር እየተሰሩ ያሉ ስራዎች በተለይ የወባ በሽታ የሚያደርሰውን ጉዳት ከመቀነስ አንጻር እንደው ምንድን ነገሮች ናቸው የተሰሩ ያሉት? ዶክተር ካነሳው ላይ የሚጨመሩ ነገሮች ካሉ ዶክተር።
እሺ፣ በጣም አመሰግናለሁ። የወባ በሽታ እንግዲህ ተላላፊ ከሆኑ በሽታዎች መካከል ነው፣ ግንባር ቀደም ከምንላቸው የህብረተሰብ የጤና ችግር። ይህ እንግዲህ በዓለም አቀፍ ደረጃም ቅድም እንደተነሳው የጤና ችግር መሆኑ ይታወቃል። በተለይ እኛ ሀገር ደግሞ ስንመጣ ወባ የዝናብ ወቅትን ተከትሎ ከመከሰቱ አንጻር ወጥነት የለውም። ይሄ ደግሞ ራሱን የቻለ ለወባ ስርጭት ለየት ባለ ትኩረት ሊሰጠው እንደሚገባ የሚያመላክት ነው። ምክንያቱም በአብዛኞቹ አሁን የአፍሪካ ሀገራት ሰብሰሃራ ላይ ያለው የስርጭት አይነት ወጥነት፣ ያ ማለት አመቱን ሙሉ ስርጭቱ ይኖራል። እኛ አገር ግን በአብዛኛው የዝናብ ወቅትን ወይም ደግሞ ውሃ ያቆሩ ቦታዎች፣ ውሃ የሚይዙ ነገሮች ካሉ ትንኟን ለዚህ ምቹ ሁኔታ ስለሚፈጠርላት ከዛ ጋር ነው። ስለዚህ አሁን በዝግጅትም ወቅት ምን መደረግ አለበት የሚባለው ከዛ አንጻር ነው። ከመከላከል፣ ከመቆጣጠር፣ ሕክምናውንና የተለያዩ የምርመራና ልዩ ዝግጅቶችን ጨምሮ ማለት ነው። እንግዲህ እንደ ጤና ሚኒስቴር የወባ በሽታን ለመቆጣጠር እንዲሁም ለማጥፋት ባለፉት ዓመታትም በርካታ ስራዎች ሲሰሩ ነበር። በተሰሩ ስራዎችም አመርቂ የሚባል ውጤትን ማየትም ተችሏል። ምናልባት አሁንም እንግዲህ በቅርብ ጊዜም የተለያዩ ነገሮች ለወባ መስፋፋት እንደ ምቹ ምክንያት እየተፈጠሩ ያው ስርጭቱ ከፍ ማለቱ ይታወቃል። ነገር ግን የነበሩ ዝግጅቶች አሁንም እየተደረገ ያለው በጣም ጠንካራ ዝግጅትና ምላሽ ነው። ለዚህም እንግዲህ ማሳያ የሚሆነው ቀድሞ ሊከሰት የሚችለውን የታማሚ ቁጥር እንዲሁም ደግሞ ለወባ ምቹ የሆኑ ነገሮችንም ከግምት ውስጥ ያስገባ የትንኝ መከላከልና ቁጥጥር ስራዎችን የሚደግፉ የተለያዩ ግብአቶችን አቅዶ መግዛት፣ ለዛ የሚሆን ሀብት ማምጣት እንዲሁም ደግሞ ወደ ህብረተሰቡ በወቅቱ በጊዜው ደርሶ እንዲሰራጭ ማድረግ ነው። ከዚህ በተጨማሪ ለምርመራ በተለይ ደግሞ አሁን የወባ ታማሚዎች ቁጥር ሲጨምር እንደው ጤና ተቋም ብቻ የመጡትን ብቻ አይደለም፣ ቤት ለቤትም በመሄድ ጭምር ትኩሳት፣ የወባ ምልክት ባላቸው በተመረጡ አካባቢዎች ላይ ይሄ active case የምንለው ቤት ለቤት እየሄድን ሰው ህመም ምልክትና ስሜት አለኝ ብቻ ሳይል ወደ ህብረተሰቡ ደግሞ ይበልጥ ጠጋ ብሎ ምልክትና ስሜት ያለውን እየለዩ ማከም፣ መመርመር። ለዛም ሲባል እንግዲህ ቀደም ሲል ምናልባት የዛሬ አመት በ6 ወር ብቻ ወደ 6 ሚሊዮን የሚሆኑ case ኦችን ነበር የተመረመሩት። አሁን ግን almost ወደ 14 ሚሊዮን የሚሆኑ በብዙ እጥፍ ማሳደግ ተችሏል ማለት ነው። ይህን ለማድረግ እንግዲህ ግብአት ይፈልጋል። ለመመርመሪያ የሚያስፈልጉ የላቦራቶሪ ፈጣን መመርመሪያ፣ የሰው ኃይል የመሳሰለውን ጭምር አሟልቶ ከዚህ በተጨማሪ ደግሞ ወባ የተገኘባቸውን ሕክምና መስጠት ያስፈልጋልና የተለያየ አይነት ወባ አለ። ያው ለእነዚህ የሚሆን ደግሞ አግባብነት ያለው መድኃኒት ዝግጁ አድርጎ ወደ ጤና ተቋማትና ይሄ አገልግሎት ወደሚሰጥበት ወደ ህብረተሰቡ ማውረድ ስራ ነው።
የተለያዩ አይነት ወባ አይነቶች አሉ ብለሽኝ፣ ምን አይነት ምን አይነት ናቸው ብዙ ጊዜ ሀገራችን ላይ መከሰት ነገር ያላቸው? ምናልባት ዶክተር በዛው እንድነግር የምፈልገው ምቹ ሁኔታዎች ቀደም ሲል የአየር ሁኔታ ነገር ጠቀስ አድርገሽዋል ዶክተርና ምቹ ሁኔታዎች ለወባ ትንኝ መራባት እንዲሁም በአጠቃላይ ለበሽታው በየጊዜው ለመስፋፋት እንደውም ምቹ ሁኔታዎች ምንድን ናቸው ማለት ይቻላል?
ወባ እንግዲህ ብዙ ጊዜ ያሉት በጣም እኛ ሀገርም ብቻ ሳይሆን ሌሎች ሀገሮች በሰፊ ያሉት Plasmodium falciparum እና vivax ናቸው ብዙ ያሉት። በተለይ falciparum ኡ በጣም ብዙ ነው። ይሄ እንግዲህ የሚተላለፈው በትንኝ አማካኝነት ነው። ለትንኟ ደግሞ የመራባት ዋና ዋና ቦታ የሚሆኑት ያቆሩ ቦታዎች፣ ውሃ የያዙ ያቆሩ ቦታዎች ናቸው። አሁን እንደ ትልቅ የሆኑ ወንዞች፣ ኩሬዎች እንዳሉ ሆኖ አሁን ግን በትንንሽ የውሃ እንትኖችም ላይ እያገኘን ያለ ነው። አሁን አንዳንድ ቦታዎች ላይ ያየነው ሪፖርት ያገኘናቸው ነገሮች የሚያሳዩት በአካባቢው በትንንሽ እቃዎች ላይ፣ የተጣሉ እቃዎች ላይ ያቆሩ ውሃዎች እነሱ ሁሉ ለትንኝ መራቢያና larva እየያዙ ነው ያገኘናቸው። ሌሎችም ቦታዎች ላይ even ቤቶች ላይ ያሉ ሮቶዎች ሳይቀሩ፣ ሮቶ ጫፍ ላይ ውሃ የሚቋጥሩ ቦታዎች ላይ እነሱ ሁሉ የሚንጠባጠብባቸው ቦታዎች ውሃ እየቋጠሩ አይተናል። እና እነሱ አሁን ለወባ መራባት larva እየያዙ ስለሆነ ዋናው ነገር እንደዚህ እርጥበታማ የሆኑትን ነገሮች በትክክል control ማድረግ፣ ማፍሰስ፣ ማዳረቅ ያስፈልጋልና ይሄን ለማድረግ በማህበረሰቡ ጋር በጣም ብዙ ስራዎች እየተሰሩ ነው ያሉት። ብዙ የማስተማር ስራ ተሰርቷል። ይሄንን ለማድረግ የኬሚካል ርጭትም ተደርጓል፣ ብዙ ተሰርቷል። ግን ዋናው ጉዳይ እነዚህ ውሃ እንዳያቁር አካባቢው ይሄንን የማፋሰስ የማዳረቅ ስራውን ማህበረሰቡ ከጤና ባለሙያዎቹ ጋር በመሆን፣ ከአካባቢው ከሚገኙ ጤና ተቋማት ጋር አብሮ በመስራት ማዳረቅና ማፋሰስ ያስፈልጋል። ብዙ initiative ኦች ተሰርተዋል። አንዳንድ ክልሎችም ላይ በተለይ የጤና ጣቢያ መር የአካባቢ ጥበቃ በሚል በማህበረሰቡ ውስጥ ብዙ ስራዎች እየተሰሩ ነው ያሉት። Health extension ኦቻችን እያስተማሩ ነው ያሉት እና ዋናው የመራቢያው ቦታዎቹ እነዚህ ስለሆኑ እነዚህ ላይ ጠንከር ብሎ መስራት ያስፈልጋል። የትንኞቹ መራቢያዎች ቦታዎች ስለሆኑ። ከዛ ባሻገር እንግዲህ እነሱ ደግሞ እንዳይነድፉ ማድረግ ነው። እንዳይነድፉ ለማድረግ በጤና ሚኒስቴር ብዙ አጎበሮች ተሰራጭተዋል። እነዚህ በተለያዩ ጊዜ ስርጭት የተደረገባቸው ናቸው። እነዛ ለብዙ ለተወሰኑ ዓመታት የሚጠቅሙ ናቸው። ስለዚህ ያለው በአግባቡ መጠቀም ያስፈልጋል፣ እንዳይነድፉ ማለት ነው። አሁን ያየነው ቅድም ዶክተር ህይወት እንዳነሳቸው ቤት ለቤት እየሄድን ነው። አሁን እየሄድንም እየለየንም በማንኛውም በእያንዳንዱ ሰው ቤት መድረስ አለብን በሚል ስራ እየሰራን ያለ ነው። በዛ ስንሄድ ያገኘነው ነገር የታመሙትን ሰዎች ወደ ተቋም ማምጣት፣ እዛ የማከም ስራዎችን በሰፊው እየሰራን ያለ ነው። ግን ትልቁ ችግር ምንድን ነው? የተሰጠው አጎበር በአግባቡ የመጠቀም ላይ ችግር አለ። የአጎበር አጠቃቀሙን ስናየው በሰራናቸው assessment ም ቤት ለቤትም ስንሄድ ባገኘነው አብዛኛው ለምሳሌ ባለፈው ሳምንት የሰራነውን ብናየው 64% ነው የተሰጠውን፣ 64% ነው ሰው እየተጠቀመ ያለው። 64% ኡ ሰው ነው ይሄንን የሚጠቀመው። እያየነው ነበረ። ይሄው ነው። ከዚህ በላይ የሆነ ጊዜ 70%፣ 75% የሆነ ሳምንት ገብቶ ነበር። ግን አሁንም ቢሆን ያንን የመጠቀም ባህሉ ማደግ አለበት። እዚህ ላይ መስራት አለብን። ከዛ እንግዲህ ቀጥሎ ያለው phase ሰው ተነድፎ ችግር ሲደርስበት ሲታመም በጊዜ ወደ ተቋማት የመሄድ ስራውን የመስራት ነው። ስለዚህ እነዚህን ከማህበረሰቡ ከባለሙያዎቻችን ጋር ሆኖ ጠንከር ያለ ስራ መስራት ይፈልጋል።
አንድ ተመልካች እንዳለ እየተነገረ ነው። ሽፈራው ይባላሉ ተመልካቻችን። ሄሎ፣ ጤና ይስጥልን። ስልካችን ትንሽ ይቆያል። ወደ ሌሎች ጉዳዮች እንሂድ። ምናልባት ቀደም ሲል በተለየ ሁኔታ እዚህ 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 አካባቢዎች የወባ በሽታ ስርጭቱ የሚታወቅበት ነገር ካለ፣ ከዛ ባሻገር እንደ ማህበረሰብ ቀደም ሲል የተባሉ ነገሮች አሉ። የወባ ትንኝ የሚራባባቸው እነዛን ነገሮች ለመከላከል መደረግ ያለባቸው፣ የማህበረሰባችን እነዚህ ነገሮች ተግባራዊ ከማድረግ አንጻር እንዲሁም በቂ የሆነ ግንዛቤ ከመኖር አንጻር እንደው የት ጋር ነው ያለው ማለት ይቻላል ዶክተር?
እንግዲህ የወባ ስርጭት በሀገራችን ስናይ አብዛኛው በሚባል ደረጃ፣ ይሄ ማለት ከ3/4ኛው ወይም ደግሞ 75% የሚሆነው የቆዳ ስፋት ለወባ ስርጭት ምቹ ነው። ይሄ ማለት እንግዲህ ወባ የሚተላለፈው ወባ አስተላላፊ በሆነች ትንኝ ነው። ለዚህ ትንኝ ምቹ የሆነ አካባቢ ሁሉ ለወባ ተጋላጭ አካባቢ ነው ብለን ነው የምንወስደው። ከዛ አንጻር እንግዲህ አብዛኛው የሀገራችን ክፍል በመላው ሀገር ማለት ይቻላል የተለያዩ ወረዳዎች ላይ ከፍተኛ፣ መካከለኛ፣ ዝቅተኛ እንዲሁም በጣም ዝቅተኛ ብለን በደረጃዎች እንከፍላቸዋለን። የስርጭት ደረጃ አለ። እንዲሁም ደግሞ ወባ የማይተላለፍባቸው ወይም ደግሞ ለስርጭቱ ምቹ ያልሆኑ አካባቢዎችም አሉ። እንግዲህ በአጠቃላይ ስናይ ያው 3/4 በሚባል ወይም 75% ምቹ ነው። ከዛ አንጻር እንግዲህ የስርጭት መጠናቸው ደግሞ ይለያያል ብያለሁ ቀደም ሲል። በየጊዜው ደግሞ የስርጭት መጠናቸውም ይገመገማል። ስለዚህ የወባ ካርታ፣ ፍኖተ ካርታ አለ በሀገራችን። በየጊዜው ይሄንን እንግዲህ ለወባ ስርጭት ምቹ የሚያደርግ ሁኔታዎችን ከግምት ውስጥ በማስገባት እንደ climate ሊሆን ይችላል፣ የሙቀት መጠን፣ humidity፣ vegetation፣ እነዚህ ለወባዋ ለትንኟ ምቹ የሆኑ ነገሮችን በማስገባት እንዲሁም ደግሞ ከዚህ ቀደም የታመሙ ሰዎችን ሕክምና ያገኙትን ቁጥር parasite incidence ብለን የምንወስደዋለን። እነዚህን ሁሉ በአንድ ላይ በመውሰድ ነው የሚሰራውና በየጊዜው ይታደሳል ይሄ stratification ወይም ደግሞ የወባ ፍኖተ ካርታ። ምናልባት እንግዲህ የስርጭቱ ሁኔታም ይለያያል። በምዕራቡ ሀገራችን ክፍል ጠንከር ብሎ ወይም ደግሞ ከፍተኛ ስርጭት ያለባቸው ወረዳዎች በብዛት ይገኛሉ። ይህ ሲባል እንግዲህ ምዕራቡ ከሰሜን ጫፍ እስከ ደቡብ ባለው በወባ ስርጭቱ ከፍተኛ አንጻራዊ ሆኖ የሚገኝበት ሁኔታ አለ። ከዛ አንጻር ደግሞ ወባ እንግዲህ የተለያዩ ዝርያዎች ቅድምም አንስተናል አሉ። በዓለም አቀፍ ደረጃ አራት ናቸው የሚታወቁት። ወደ እኛ ሀገር ስንመጣ ሁለቱ በዋነኝነት የምናውቃቸው ናቸው። አንደኛው የጭንቅላት ወባ በተለምዶ የሚባለው falciparum፣ ሌላኛው vivax ነው በማገርሸት የሚታወቀው ማለት ነው። ምናልባት ይህን ስርጭት ስናይ አብዛኛው አፍሪካ ሀገር በዚህ አይነት አይደለም ደረጃው ያለው። እኛ ሀገር 60% falciparum፣ 40% vivax ነው። ነገር ግን ከጊዜ ወደ ጊዜ ደግሞ የዚህ የ parasite ስርጭት ምጣኔው almost እየተቀራረበ የሚመጣበት ሁኔታ አለ። አንዳንድ አካባቢዎች vivax ከፍ ብሎም እየታየ ያለበት ሁኔታ አለ። ሆኖም ግን በአብዛኛው በአፍሪካ በተለይ Sub-Saharan Africa ላይ falciparum የሚባለው ዝርያ ነው በስፋት የሚገኘው። ወደ እኛ ስንመጣ ግን vivax ም አለ። ይሄ እንግዲህ በአብዛኛው ኤዥያ ሀገሮች እንደ ህንድ፣ ኢንዶኔዥያ፣ ፓኪስታን ላይ ነው የምናየው። ሆኖም ግን እኛ ሀገር ሱዳን የመሳሰሉት ላይ ይህም ዝርያ አለ። ለዚህም የሚሆን ያው ሕክምና፣ ምርመራ፣ ሌሎች ነገሮችም በእኛ ሀገር ላይ ይሰጣል።
ምናልባት አንድ ተመልካች አሉን፣ እነሱን እሳቸውን እናስቀድምና ወደ ሌሎች ጉዳዮች እናልፋለን። ሄሎ ጤና ይስጥልን። ሄሎ ጤና ይስጥልን።
ጤና ይስጥልን።
ማን እንበል፣ ከየት ነው እንተዋወቅና ጥያቄ አስተያየት ካሉ መቀጠል ይችላሉ።
መልካም፣ ሽፈራው ማን ያዘዋል ከሻሸመኔ።
እሺ ሽፈራው መቀጠል ትችላለሽ።
አመሰግናለሁ። እናንተን ከልብ አመሰግናለሁ። ባለሙያዎቹም እናንተንም እግዚአብሔር ይስጥልን ሳልል አላልፍም። እና የወባ ትንኝ ጭራሽ የሚጠፋበት መንገድ የለም ወይ? እንደ ኩፍኝና ፈንጣጣ የሚባሉት ከዚህ ቀደም እንደነበሩ በሽታዎች መጥፋት አይችልም ወይ? ሁለተኛው ደግሞ የጭንቅላትና የሰውነት የሚባል አለ። የጭንቅላቱን ጭንቅላት ብቻ ነድፎ ነው የጭንቅላት የሚባለው? የሰውነት ውስጥ ከአንገት በታች ነድፎ ነው? እንዴት ነው ይሄ ነገር ቢብራራ? ሌላው የግንዛቤ ማነስ፣ የህዝቡ የግንዛቤ ማነስ እንጂ ባለሙያዎቻችን በጣም ዋጋ ይከፍላሉ። ቤት ለቤት ታችኛው ክፍል ወርደው አሁን እንደ ሻሸመኔ ታች ድረስ ወርደው ግቢ ገብተው የማጽዳት ስራ ሁሉ እየሰሩ ነው። ህዝቡ ግን የግንዛቤ ስራ በጣም ያንሰዋል። የተሰጠው አጎበር እንኳን በአግባቡ ሊጠቀም ፍቃደኛ ነው ፍቃደኛ አይደለም ማለት ይከብዳል። ስንፍና ነው። ራስ ምታት ሲመታው ወባ ነው እያለ ይጮሃል። ሳይዘው በፊት መከላከል ግን የሰጠው መንግስት የሰጠው መጠቀም አይችልም። ይሄ ምን አይነት ህግ ቢወጣ ነው ሰው ግንዛቤ የሚገባው? ስለዚህ ይሄ ማቆሪያ የሚባለው እንዳሁን እንደ ሻሸመኔ አሁን ወባ በጣም ቀንሷል ብዬ አስባለሁ። እንደ አራዳ እንዳለሁበት አካባቢ ቀንሷል። እና ክረምት ላይ ብቻ ያይላል ወይስ የሚያይልበት ጊዜ አለ? በጣም አመሰግናለሁ። ታሪክ በጣም
በጣም እናመሰግናለን ሽፈራው። ሽፈራው ያነሳቸው ነገሮች ላይ የተወሰኑት ሀሳቦችም ብናነሳ አንደኛው ማጥፋት አይቻልም ወይ? ልክ አንዳንድ በሽታዎችን ሙሉ ለሙሉ ከሀገራችን ጠፍቷል እንደሚባለው ማጥፋት አይቻልም ወይ? የጭንቅላት ቀደም ሲል ከአይነት አንጻር ዶክተር እያነሳሽው የነበረው ነገር ነበር፣ እሱን አንስቷል። እንዲሁም ከግንዛቤ ጋር የተያያዙ ነገሮችን የተወሰኑ መልሶች ብንሰጥ።
እሺ፣ ጥሩ ጥያቄዎች ናቸው። ምናልባት እንግዲህ የወባ ዝርያዎች ያው የተለያዩ ናቸው ብያለሁ ቀደም። Falciparum የሚባለው አለ፣ ovale የሚባል ዝርያ አለ። እኛ ሀገር አይገኝም።
ምናልባት በእንትኑ ከ vivax ጋር በብዙ ነገሩ የሚመሳሰል ነው። ከዚህም በተጨማሪ knowlesi የሚባል አፍሪካ ውስጥ የማይገኝ ዝርያ ነው። ዞሮ ዞሮ እነዚህ አራቱ በዋነኝነት parasite ኡ ማለት ነው፣ ወባን አምጪ የሆነው parasite ነው። አስተላላፊ ትንኟ እንዳለችውና ማለት ነው። የእሷም ዝርያ የተለያየ ነው። ለወባ ግን አስተላላፊ ሆኖ የተለዩት በጣም ውስን ዝርያዎች አሉ። እኛም ሀገር እነዚሁ ይገኛሉ ማለት ነው። ምናልባት ከ parasite አንጻር ስለሆነ የጭንቅላት ወባ በመባል ወይም ደግሞ በተለምዶ የሚጠራው falciparum የምንለው ነው። ምክንያቱም ወባ እንግዲህ ከ parasite ኡ ወደ ሰው ከሰውነት ውስጥ ከገባ በኋላ በደም ዝውውር ውስጥ የቀይ የደም ሴልን፣ ጉበትን አልፎ ተርፎ ደግሞ ሌሎችንም የሰውነት ኦርጋኖችን ጉዳት ያደርሳልና ብዙ ጊዜ ጭንቅላት ላይ ያው ኢንፌክሽኑም ፈጣን ሆኖ የጉዳት መጠኑም ለሞትም የሚዳርገው በብዛት ይሄኛው falciparum ስለሆነ የጭንቅላት ወባ ከዛ አንጻር ነው እንግዲህ የሚባለው። ነገር ግን ያው falciparum በሚል ዝርያ ነው የሚታወቀው። ሌላውም ወባ vivax ም የምንለው ተመሳሳይ ነው። የሰውነት ክፍል እየለየ አይደለም እንትን የሚለው፣ በደም ውስጥ ያው በደም ዝውውር ውስጥ ሁሉም ጋር መዳረስ ይችላል። ጉበት ላይ ጉዳት ያደርሳሉ። እንግዲህ በጣም በጊዜ ካልታከምን ደግሞ complicate ወይም ደግሞ ስር ሲሰድ ራሱን የቻለ የተለያዩ የሰውነት ኦርጋኖችን ላይ በሚያደርሰው ጉዳት ደግሞ የሚያስከትለው የተለያየ የህመም ደረጃ ይኖረዋል፣ የጉዳት ደረጃ ይኖረዋል። ስለዚህ እነዚህን ብለን መውሰድ እንችላለን። ምናልባት የወባ ትንኝን ማጥፋት አይቻልም ወይ ለተባለው፣ የወባ ትንኝን ለመቆጣጠር የተለያዩ የቁጥጥር አግባቦች አሉ። ከነዚህ መካከል እንግዲህ ገና በእጭ ወይም ደግሞ larva ደረጃ እያለ የምንቆጣጠርበት የ larva ቁጥጥር መንገዶች አሉ። በኬሚካል biological የሆኑ የቁጥጥር እንዲሁም ደግሞ physical ብለን የምንለያቸው ያው ኬሚካልም እንትንም ያልሆነ ሌሎች አግባቦች አሉና እነዚህ አንድ የቁጥጥር መንገድ ነው። ከዚህ በተጨማሪ ደግሞ አድጋ በራ የምትሄደውን adult የሆነችውን የወባ አስተላላፊ ትንኝ በኬሚካል ርጭት፣ በቤት ውስጥ የሚደረግ የኬሚካል ርጭት እንዲሁም ደግሞ የመኝታ አጎበር። እንግዲህ የመኝታ አጎበር ሁለት ጥቅም አለው። አንደኛ ሰው በወባ ትንኝ እንዳይነከስ ይከላከላል። ምክንያቱም ያው አጎበሩን በአግባቡ በምንጠቀምበት ጊዜ ወባና ሰውን እንዳይገናኝ በመሀል ላይ ይሄ አጎበሩ ከልካይ ነው ማለት ነው። ከዚህ በተጨማሪ ኬሚካሉ የተነከረ በመሆኑ የኬሚካል ይዘቱ ደግሞ ትንኟን ይገላል። ስለዚህ ሁለት ጥቅም አለው ማለት ነው። እነዚህ እንግዲህ የትንኝ መከላከል መንገዶች ናቸው። ከዚህ በተጨማሪ ሌሎች በተለይ በአውሮፕላንም ሊሆን ይችላል። በተለያየም ይሄ fumigation የምንለው ትልልቅ ቦታዎች ላይ የሚደረግ ስራ አለ። ይሄ አሁን ባለው ሁኔታ ለወባ መከላከል ወይም ቁጥጥር ስራ ላይ የምንጠቀምበት አይደለም። ነገር ግን ቀደም ባሉት ጊዜያት ሌሎች ሀገሮች ላይ እንደዚህ አይነት የቁጥጥር ስራ ሲደረግ ነበር። ልክ ለእጽዋት ላይ pesticide እንደምንጠቀመው ልክ ተመሳሳይ ይሄም ያው የእንትን ቁጥጥር ነው፣ የ pesticide አይነት ነው።
ዶክተር የሚጨምረው ነገር ካለ መጨመር ይችላል። አለበለዚያ ሌሎች ጥያቄዎች።
ይሄ አጠቃላይ ጥሩ ጥሩ ጥያቄ ነው ያነሱት ደዋያችን እና የጭንቅላት ወባ የሚባለው complicate ስለሚያደርግ ነው፣ ስለሚወሳሰብ፣ በፍጥነት ስለሚወሳሰብ ወደ አእምሮ ይሄዳል፣ ወደ ልብ ይሄዳል፣ ወደ ሳምባ ይሄዳል፣ ኩላሊት ሄዶ ሄዶ አብዛኛውን ጉበት ሁሉንም ነገሮችን ስለሚያጠቃና ይጥላል፣ ሰው ራሱ እንዲስት ያደርጋል። እነዚህን ሁሉ ስለሚያደርግ እነዚህ ከጭንቅላት ጋር ስለሚያያዙ በተለምዶ ብዙ ጊዜ የጭንቅላት ወባ ተብሎ የሚጠራው ለዛ ነው። Vivax ኡ ደግሞ ተመላልሶ ስለሚገኝ ሰውነት ላይ የማገርሸት ጠባይ ስላለው በዛ ይታወቃልና በእነዚህ መልኩ ነው የሚጠሩት። ግን ጥሩ ጥያቄ የተነሳው የዚህ እንደው ማጥፋት አይቻልም ወይ የሚለው ጥሩ ጥሩ ጥያቄ ነው። አገራችን በጣም ብዙ ስራዎች ተሰርተዋል ወባን በተመለከተ እና በጣም ብዙ ደግሞ ጥሩ ውጤቶች ተገኝተዋል። እና ይህንን መሰረት አድርጎ አገራችን ወባን የማጥፋት ስትራቴጂ ይዛ የተንቀሳቀሰች ነው ያለችው። ወባን የማጥፋት ስትራቴጂ። ስለዚህ እሳቸውም ጥያቄ የዚህ ስትራቴጂ አካል ነው ማለት ነው። ወባን እናጠፋለን በሚል አሁንም ያጠፋንባቸው ወረዳዎች አሉ። ግን ምንድነው ሁሉም ጋር ካላጠፋ ነው የመዛባት ነገሩ አብሮ የመሄድ ነገሩ ሌሎችም ላይ ስለሚከሰት ሊያስቸግር ይችላል። ስለዚህ የባለፈው ልምዳችን የሚያሳየው ይሄንን ነው። በምን እንደሚተላለፍ እናውቀዋለን፣ በምን እንደሚመጣ እናውቀዋለን።
ምን ብንሰራ ልናጠፋው እንደምንችል እናውቀዋለን። ግን ለማጥፋት ብዙ ስራ መስራት ደግሞ ያስፈልጋል። አንዱና ዋነኛው ቀጣይነት ያለው ቅንጅት ያስፈልጋል። ቀጣይነት ያለው የማህበረሰብ ተሳትፎ ያስፈልጋል። ሁሉም ሰው በንቃት አካባቢውን መጠበቅ አለበት። ቅድም እንዳልነው የመተላለፊያ መንገዱ የመራቢያ መንገዱ ይታወቃል። ስለዚህ ያንን የማዳረቅ የማፋሰስ ስራውን በተገቢው መንገድ እና ደግሞ ቀጣይነት ባለው ሁሉም ቦታ ላይ በትልቅ በሆነ ትጋትና ትልቅ በሆነ commitment መሰራት አለበት። ስለዚህ አሁን አንዱም እኛ ምክንያቶችንም ስለምናውቅ ጥናቶቹም የሚያሳዩት ባለፈውም በተከታታይ ጥናቶች ተደርገዋል። በነገራችን ላይ የመድኃኒት ፍቱንነት ላይ ጥናቶች ተደርገዋል። መድኃኒቶቻችን ፍቱን ናቸው። የመከላከያ ዘዴዎቻችን የታወቁ የተለዩና ውጤት የሚያመጡ ናቸው። እነሱ ላይ በጣም እርግጠኛ ሆነናል። እና ደግሞ አዳዲስ innovative የሆኑ አዳዲስ መንገዶችን ደግሞ ለመፈለግ ብዙ ጥረቶች እየተደረጉ ነው ያሉት። እዚህም ብቻ ሳይሆን ዓለም ላይ ብዙ ጥረቶች እየተደረጉ ነው። ግን አሁን ላይ ያሉት የምንከተላቸው መንገዶች፣ የምንሰራባቸው መንገዶች ፍቱን መሆናቸውን አይተናል። ውጤት እንደሚያመጡም ደግሞ አይተናል። የ past ያለፈው የኛም ልምዳችን የሚያሳየው ይሄንን ነው። ስለዚህ አሁን ለማጥፋት ይቻላል። ያጠፉ ሀገሮች አሉ። ብዙ ሀገሮች አጥፍተዋል። የእነሱን experience ወደዚህ በማምጣት መስራት ያስፈልጋል። ለምሳሌ ግብጽ አሁን WHO የዓለም የጤና ድርጅት ከወባ ነጻ ብሏል ባለፈው። ስለዚህ የነሱ experience የሌሎችም experience የሚያሳየው ይሄንን ነው፣ ይቻላል። ያን ለማድረግ ግን የረጅም ጊዜ ስራ ያስፈልገናል። አንደኛ አሁን ያለውን surge፣ አሁን ያለውን ወደ ታች፣ አሁን ወደ ላይ የወጣውን ወደ ታች ማውረድና መቆጣጠር ያስፈልገናል። ከዛ ሲቀጥል ደግሞ ቀጣይነት ባለውና ሁሉም ቦታ ላይ በተቀናጀ መልኩ ማህበረሰቡ፣ የጤና ባለሙያው፣ ሁሉም ሴክተሮች፣ ሁሉም ይሄ የሚመለከታቸው ሴክተሮች ሁሉ አንድ ላይ በመተባበርና አብሮ በመስራት ቀጣይነት ባለው መልኩ ከተሰራ የዓለምም ልምድ የሚያሳየው የእኛም የባለፉት ዓመታት ልምድ የሚያሳዩን መቀነስ እና ማጥፋት እንደሚቻል ነው።
በጣም እናመሰግናለን። አንድ ተመልካች ያለን አሁንም። Hello፣ ጤና ይስጥልን።
Hello።
ጤና ይስጥልን።
አብሮ ይስጥልን።
እሺ፣ እንተዋወቅ። ጥያቄ አስተያየት ካለ መቀጠል ይቻላል።
እሺ፣ ባለቤቴ ታማሚ ነበር የወባ በሽታ።
እሺ።
እና በጣም በተደጋጋሚ ይነሳበታል። መነሻውን አናውቅም። ሐኪም ቤት ስንሄድ ኪኒን ብቻ ነው የሚሰጡት፣ እሱ ማስታገሻ ነው። ምናልባት ጭራሽ የሚያጠፋ ነገር ወይም ደግሞ የሆነ የሚቀንስ ነገር ቢኖር ብዬ ነበር ጥያቄ ላቀርብ።
እሺ፣ በጣም እናመሰግናለን። ሌላ ጥያቄ የለም?
የለኝም።
እሺ፣ እናመሰግናለን። ባለቤቴ ታማሚ ነው። የመመላለስ ተደጋጋሚ ጊዜ ሁኔታዎች አሉ። እንዴት ነው ሙሉ ለሙሉ መቀነስ ወይም ደግሞ መቆም የሚቻልበት እድል አለ ወይ የሚል ጥያቄ የተነሳ።
በጣም ጥሩ ጥሩ ጥያቄ ነው የተነሳው። እንግዲህ የመመላለስ የማገርሸት ነገር ሊኖር ይችላል። የመጀመሪያው ነገር ግን ሕክምናው ሲሰጥ የመጀመሪያው በትክክል ተለይቷል ወይ፣ ምክንያቱ ይሄ ነው ወይ የሚለውን ነገር የወባን መሰል የሚያመጡ ሌሎችም ምክንያቶች አሉ። ትኩሳት የሚያመጡ ሌሎች ነገሮች አሉ። ማንቀጥቀጥ የሚያመጡ ሌሎች የበሽታ ምክንያቶች አሉ። ስለዚህ እነሱ እንዳይሆኑ የመጀመሪያውን ነገር በቅርብ ካለው ሐኪሞች ጋር በቅርብ ካለው ጤና ተቋም ጋር መነጋገር ያስፈልጋል፣ መመርመር ያስፈልጋል። ስለዚህ ሄዶ ይሄ ምክንያቱ ምንድን ነው የሚለውን ቅድም ያነሳናቸው አሉ። የእያንዳንዳቸው የተለያየ ሕክምና ዘዴ ነው ያላቸው፣ የሚታከሙበት መንገድ የተለያየ ነው። ስለዚህ አንዱ በትክክል ተለይቶ እሱ ነው ወይ የሚለውን አውቆ መሄድ ያስፈልጋል። አስፈላጊውን ሕክምና መውሰድ ያስፈልጋል። ሌላ ሁለተኛው ይሄንን ከታየ በኋላና መድኃኒት ሲሰጥ መድኃኒት ያለመጨረስ ነገሮች አሉ። መድኃኒቱን በትክክል ወስደው በትክክል ከጨረሱ የማገርሸት ነገሩ ያን ያህል ብዙ አይደለም። ስለዚህ አሁን አንዳንድ ቤት ለቤት በምናደርገው ጉብኝት ያየነው ምንድን ነው? አንዱ መድኃኒት አለመጨረስ ነው። የተወሰነ ጊዜ ወስዶ ሲሻለው ማቆም። እሱም ብቻ አይደለም፣ አብሮ ላለው ለጎረቤት አብሮ ለሚኖር ሰው ራሱ ማካፈል አይተናል። ስለዚህ አሁን አይድንም ማለት ነው። የተወሰኑት ነገሮች የተወሰነው ምልክቱ ይቆምለትና ከዛ በኋላ ግን ሙሉ ለሙሉ ሳይድን ይቀራል። ስለዚህ ይሄ የሚመላለሰው በትክክል ወባ ነው ወይ ተመልሶ የያዘን የሚለውን ነገር ማየት ያስፈልጋል። እነዚህን ሁኔታዎች በሙሉ አለመሆናቸውን ማረጋገጥ ያስፈልጋል እና አድማጭ ተመልካቻችንን የምመክረው ይሄንን በአቅራቢያ ባለ ተቋም ሂዶ ማማከርና በትክክል መታየት ጥሩ ነው ብዬ አስባለሁ።
ምናልባት እንግዲህ ቀደም ሲል ከተነሱ ነገሮች መካከል አንዱ በአፋጣኝ ወደ ሕክምና ከመሄድ ጋር የተያያዙ ነገሮች ናቸው። እንደዛ ባለመሆኑ ቆይቶ መምጣቱ እስከምን ድረስ ጉዳት ሊያስከትል ይችላል? ልምዳችንስ እንደው በቶሎ ምልክቶቹን ቀደም ሲል ከሌሎች ህመሞች ጋርም የመመሳሰል ይሄ ላብ፣ ትኩሳት፣ እንደዚህ አይነት ነገሮችን የመመሳሰል ነገር ሊኖረው ስለሚችል እንዴት ነው በአፋጣኝ ወደ ሕክምና መሄዱስ ምንድን ነው ውጤት የሚያስገኘው ማለት እንችላለን ዶክተር?
እሺ፣ እንግዲህ የወባ በሽታን በቀላል ምርመራ ነው ተደርጎ መለየት የሚቻለው። ሁለት አይነት አማራጮች አሉ። በጤና ኬላ ደረጃ ከሆነ የጤና ኤክስቴንሽን ባለሙያም በወባ ፈጣን መመርመሪያ መሳሪያ አማካኝነት መለየት ይቻላል። ሁለቱንም falciparum ይሁን vivax ም ያው እኛ ሀገር እነዚህ ስለሆኑ በዋነኝነት ያሉት ለይቶ አስፈላጊ የሚመለከተውን መድኃኒት ማዘዝ ይቻላል። በሌላ በኩል ደግሞ በማይክሮስኮፕ በመታገዝ የወባ ምን አይነት እንደሆነ ዝርያውን በመለየት እንዲሁ አስፈላጊውን የሆነ ሕክምና መስጠት ይቻላል። እነዚህ ሁሉ አገልግሎቶች በመንግስት ጤና ተቋማት ከክፍያ ነጻ አገልግሎቶች ይሰጣሉና ይህንን እንግዲህ ወደ ህብረተሰቡን በጣም ቀረብ ብሎ ለመስጠት የጤና ኤክስቴንሽን ፕሮግራም ሳይቀር ይህን አገልግሎት ይሰጣል። እኛ ሀገር እንግዲህ የጤና ኤክስቴንሽን ባለሙያዎች ቁጥራቸው ከ40 ሺህ በላይ ናቸው። ጤና ተቋሞቹንም በምናይበት ጊዜ ከ16 ሺህ በላይ ያለ በ health center ኦች እንዲሁም ደግሞ ሌሎችም ማናቸውም አገልግሎት መስጫ ተቋማት ላይ ሕክምና መስጫ ላይ የወባ ምርመራን ማድረግ ይቻላል። ስለዚህ ይህንን ባጭሩ በቀላሉ መርምረን ምንነቱን ማወቅ የምንችለው በሽታ ስለሆነ ወባን የህመሙን ስሜትና ምልክት እንግዲህ ህመሙ ስሜትና ምልክት ከተለያዩ በሽታዎች ጋር ሊያመሳስለው ይችላል። ነገር ግን ወደ ጤና ተቋም በመሄድ ለይቶ አስፈላጊውን ምርመራና መድኃኒት ማግኘት ያስፈልጋል። ምናልባት ቀደም ሲልም በስልክ የተጠየቀው ጥያቄ የማገርሸት ነገር ጋር ሲነሳ ነበር። ትክክልም ወባ ከሆነ በተለይ ደግሞ ይሄ vivax የምንለው እያገረሸ ብዙ ጊዜ የሚታወቀው አይነት ነው። ያው ዝርያው የዛ አይነት ባህሪ ስላለው ነው። ነገር ግን ሕክምናም አለው፣ መድኃኒትም አለው። Radical ወይም ደግሞ ሙሉ ለሙሉ ለማጥፋት መድኃኒትም አለ፣ ለ14 ቀን የሚሰጥ መድኃኒት። ይህንን ብዙ ጊዜ አሁን እንደተስተዋለው ቅድምም ተነስቷል። ረዘም ያለ ቀን ስለሆነ ሙሉ ለሙሉ ያለመውሰድ ነገር አለ። ነገር ግን ሙሉ ለሙሉ መድኃኒቱን በአግባቡ ከተወሰደ ሙሉ ለሙሉ መዳን ይችላል። የማገርሸት ነገሩን ማቆም ይቻላልና ይሄ ነው። ሌላው falciparum ያው በአጭር ቀን በ3 ቀን የሚሰጥ ሕክምና ሙሉ ለሙሉ እሱንም ነጻ መሆን ይችላል። ነገር ግን ወባማ አካባቢ የምንኖር ከሆነ አስፈላጊውን የመከላከል ስራ ማናደርግ ከሆነ፣ ይሄ ማለት እንግዲህ በግለሰብ ደረጃ ሁልጊዜም ቢሆን የመኝታ አጎበርን መጠቀም፣ በተለይ በምሽት የምንንቀሳቀስ ከሆነ ሰውነታችንን ለትንኝ ንክሻ ምቹ እንዳይሆን ረዘም ያለ ልብስ ለብሶ የመሳሰሉትን ነገር በማድረግ ራሳችንን መጠበቅ ይኖርብናል። ሌሎቹንም በመኖሪያ አካባቢም ያሉ ለትንኝ ምቹ የሆኑ ነገሮችን በማስወገድ ራሳችንን መጠበቅ አለብን። ካልሆነ ስርጭቱ ያለበት አካባቢ ላይ ያው የወባ ትንኝ እስካለ ድረስ፣ የታመመ ሰው እስካለ ድረስ ስርጭቱ ይቀጥላል ማለት ነው እና ይህንን ነው እንደ ግለሰብ እንዲሁም ደግሞ እንደ ማህበረሰብም በጣም ትኩረት ሰጥተን ወባን ማጥፋት ከተፈለገ ይሄንን ሁልጊዜም በተለይ ወባማ አካባቢ ያለ ሰው ሳይዘናጋ ማድረግ ያለበት ነገር።
እሺ፣ እናመሰግናለን ተመልካቾቻችን። ጤናው ቤቶ ፕሮግራማችን የከታተላችሁ ትገኛላችሁ። ዛሬ በተለይም ደግሞ የወባ በሽታን አስመልክቶ መረጃዎችን ወደ እናንተ እያደረስን እንገኛለን። ከዚሁ ከወባ በሽታ ጋር በተገናኘ ያዘጋጀነው አጭር የጽሁፍ መልእክት አለ። ሌሎች መልእክቶች ካሉ ተከታትለን እንመለሳለን። አብራችሁ ቆዩ።
ከፍ በይ አይጉደልብሽ፣ ሙሉ ይሁንልሽ፣ ሰላምሽ ይብዛ፣ ባዕድም ዘመድ ያድርግልሽ።
አሜን አሜን። ምርቃት ግን ጨምረሃል አባዬ። ምን ተገኘ?
አልሰማሽም? የኦሮሚያ ህብረት ስራ ባንክ ምንዛሪ መጨመሩ አስደስቶኝ እኮ ነው።
ምን ተገኝቶ ነው ዛሬ ደስታች ጨምሯል?
ምንዛሬ ጨምሮ ደስታውስ ምርቃቶስ ላይጨምር ነው?
ምንዛሬ ፈልገሽ ነው? እኔ ጋር አለ፣ ነይ።
አልሰማህም እንዴ? በኦሮሚያ ህብረት ስራ ባንክ የላቀ ምንዛሬ እንደምታገኝ።
መቼ ብቻ ለበዓል ከውጭ ሀገር የሚላክሎትን ገንዘብ ከኦሮሚያ ህብረት ሥራ ባንክ ሲቀበሉ የኤሌክትሪክ መኪና፣ የኤሌክትሪክ ሞተር ሳይክል፣ ቴሌቪዥኖችና ሌሎችም ሽልማቶችን የሚያስገኝ ዕጣ ተዘጋጅቶሎታል።
ዶላር እዚህ ስንት ገባ?
የኦሮሚያ ህብረት ሥራ ባንክ።
አባዬ ስንት ዓመትህ ነው?
50 ሊሞላኝ ነው።
50 ዓመት ብዙ ነህ። እኔ አንተ ላይ ደርሳለሁ።
ከእኔም በላይ ታልፋለህ።
አንተ ያኔ ትኖራለህ?
እኖራለሁ። እኔ ባልኖርም መድን ሁሌ ይኖራል።
መድን ማን ነው?
የንብረቶቻችን ጠባቂ የሆነው የኢትዮጵያ መድን ድርጅት ነው። አሁን ግባ እንዳይረፍድብህ። በኋላ ስለ ኢትዮጵያ መድን ድርጅት በሰፊው እነግርሃለሁ።
ክፉ አይንካችሁ። ቤተሰብ ከችግር፣ የሀገር ሀብት ከአደጋ እንዲጠበቅ ለበርካታ ዓመታት ለሀገርም ለወገንም ዋስትና ሆነናል። ዓመታት ሲያልፉ ሀገር በሥራ፣ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ተመልሰናል ተመልካቾቻችን፣ ጤናው በቤቶ ፕሮግራማችን ከታተላችሁ ትገኛላችሁ ከኢትዮጵያ ቴሌቪዥን። ዛሬ የወባ በሽታን አስመልክቶ እንግዲህ ሰፋ ያሉ ጉዳዮችን ወደ እናንተ እያደረስን እንገኛለን። አሁንም ቆይታችሁን ከኛ ጋር እንድታደርጉ ነው በአክብሮት የምንጋብዘው። ቀደም ሲል እንግዲህ እንግዶቻችን ሰፋ ያሉ ጉዳዮችን እያነሱልን ነው እዚህ ያሉትና እንደው ከወባ በሽታ ጋር ተያይዞ በተለየ ሁኔታ እንደው ተጋላጭ የሆኑ የህብረተሰብ ክፍሎች ልንላቸው የምንችላቸው አሉ ወይ? እዛ ላይ የተወሰኑ ሀሳቦችን ብናነሳ ዶክተር።
በተለየ ሁኔታ ተጋላጭ የምንላቸው ቦታዎች እንግዲህ ቅድም ሲነሳ እንደነበረው አብዛኛው የሀገራችን ክፍል ለወባ ተጋላጭ ነው። ይህንን በደንብ ማስመር ያስፈልጋል።
የማህበረሰባችን ክፍልም
በዛው ልክ ተጋላጭ ነው። ምክንያቱም አብዛኛው በዛ ስለሚኖር ማለት ነው። በነዛ አካባቢ ነው የሚኖረው። ከዛ ባሻገር ግን ትልቅ የተለየ ተጋላጭነት ያለባቸው የሰው እንቅስቃሴ የሚበዛባቸው ቦታዎች፣ የሰው እንቅስቃሴ የሚበዛባቸው የልማት ኮሪደሮች፣ በጣም ብዙ ሰው ያለባቸው፣ ከተለያየ ቦታ የሚሄድባቸው፣ የሚንቀሳቀስባቸው፣ ቅድም ሲነሳም እንደነበረው የምዕራቡ የሀገራችን ክፍል ብዙ የሆነ ትልቅ የወባ ተጋላጭነትና የወባ burden ያለበት አካባቢ ነው። ሰው ይሄንን እንግዲህ ቅድም ያልናቸውን መነሻ ያቆሩ ውሃዎች፣ ውሃ የሚበዛባቸው አካባቢዎች፣ ዝናብ ደግሞ መቆራረጥ በሚኖርበት ጊዜ እነዚህ ቦታዎች ለዚህ ተጋላጭ ስለሆኑ አስፈላጊውን የሆነ ጥንቃቄ እና አስፈላጊውን የሆነ የመከላከል ስራ መስራት ያስፈልጋል። እንዳልነው አብዛኛው ቦታው አብዛኛው ማህበረሰባችን የሚኖርበት ተጋላጭ ስለሆነ ይህንን በጥንቃቄ እና በሰፊው መስራት ያስፈልገናል። ለመከላከል የሚያስፈልጉ ስራዎች፣ ለመከላከል የሚያስፈልጉ ግብአቶች፣ ለሕክምና የሚያስፈልጉ ግብአቶችን ጤና ሚኒስቴር በሁሉም ደረጃ ማድረስ ችሏል። ባለፉት ጊዜያችን በጣም በሰፊው የሰራነው ስራ የሕክምና ተደራሽነቱን ማስፋት ነው። ብዙ health post ኦች ተገንብተዋል። ብዙ ጤና ባለሙያዎች ሰልጥነዋል። ብዙ የሕክምና health center ኦች፣ ሆስፒታሎችን በልዩ ትኩረት መስራት ተችሏል። የዚህ ጥቅሙ በማህበረሰቡ ውስጥ የሕክምናውን ተደራሽነት ለማድረስ ስለሆነ የመከላከል ስራውንም በዛው ልክ መስራት ያስፈልጋል። አሁን ባለው ሁኔታ የተጋላጭነቱ ያንን ነው የሚመስለው። እነዚህ ባሉበት ሁሉ አስፈላጊውን ጥንቃቄ ማህበረሰቡ እንዲያደርግ ጥሪ እናስተላልፋለን።
ሕክምናው ላይ የተወሰኑ ነገሮች ብናነሳ እንግዲህ እንደተባለው የሕክምና ጫናው ብዙ ነው፣ የሚያደርሰውም ጉዳት እንደዚሁ ቀደም ሲል ሲገለጽ ነበርና ሕክምናውን በተለይ ደግሞ ለሁሉም ከማዳረስ አንጻር እንደ ጤና ሚኒስቴር በአጠቃላይ እየተሰሩ ያሉ ስራዎች ምንድን ናቸው ዶክተር?
እሺ፣ እንግዲህ ወባን ሕክምናና ምርመራን ሁለቱን ነጣጥለን የምናየው ነገር አይደለም። ወባ የሚተላለፍባቸው አካባቢዎችም ሆነ ወባ ምንም የማይተላለፍባቸው ቦታዎች ላይ እነዚህን አገልግሎቶች የጤና ሚኒስቴር እንዲኖሩ ያው በሁሉም ተቋማት ላይ ይህንን ግብአትም እንዲሁም ደግሞ የባለሙያዎችን አቅም ከማጎልበት አንጻር ስራዎች ይሰራሉ።
ስለዚህም የወባ ምርመራ የሚያስፈልጋቸው ማናቸውም የወባ ስሜት ያለባቸው፣ ለምሳሌ ወባ ምንም የሌለባቸው አካባቢዎች አሉ፣ አዲስ አበባን ጨምሮ፣ እዚህም ላይ አገልግሎቱን ማግኘት ይቻላል። ስለዚህ በሁሉም የሀገሪቱ ክፍል በስፋት እነዚህን ጤና ተቋማት ላይ እንዲኖር፣ ሳይቆራረጥ እንዲኖር ነው እየተሰራ ያለው። ከዚህም አንጻር እንግዲህ ሊኖር የሚችል የሚገመት የታማሚ ቁጥር ይኖራል። ቀደም ሲልም ደጋግመን አንስተነዋል። በተለያየ ምክንያት የታማሚዎችን ቁጥር ከፍ ሊያደርግ፣ ስርጭቱን ጫና ሊጨምር የሚችል ነገር ካለ በዛው ልክ ዝግጅት ያስፈልጋል። ስለዚህ ይህንን ታሳቢ ያደረጉ ነገሮች ነው የሚደረጉት። ሊኖር ከሚችለው ቢያንስ እንደው ያው አንድ የወባ ታማሚን ለማግኘት 10 ሰዎችን መመርመር የሚለውን ቢያንስ በዚህ ረገድ ነው እንግዲህ ታሳቢ ተደርጎ ግብአቶችን እየተሟላ ያለውና ያው በበቂ ሁኔታ ወደ ታች ማስኬዱ ደግሞ ሌላ ቁልፍ ነገር ነው። ይህንንም ደግሞ የመንግስት የሕክምና ግብአቶችን የሚያሰራጭበት የራሱ አግባብ አለው። ከሕክምና አቅራቢ አገልግሎት ጋር በመሆን ይህንን 19 ሀቦች አሉ በሀገራችን። እንዲሁም ደግሞ በማዕከል ደግሞ ትልቁ የ EPSS ወይም ደግሞ የኢትዮጵያ መድኃኒት አቅራቢ አገልግሎት ጋር በመሆን ስራዎችን ይሰራልና ይህን እንግዲህ በመላው ሀገሪቱ በሁሉም ወረዳዎችና በሁሉም ተቋማት ላይ እየተሰራ ነው ያለው። ምናልባት እንግዲህ ተጋላጭነት ደረጃ በአካባቢ ወይም በጂኦግራፊ ልዩነት አለ። በማህበረሰብ ክፍሎች ደግሞ ስንሄድ ይበልጥ ተጋላጭ ሊሆኑ የሚችሉ በተለይ ነፍሰ ጡር እናቶች፣ ህጻናት እንዲሁም ደግሞ እነዚህ chronic ህመሞች ላይ የቆዩ፣ ለምሳሌ ከኤችአይቪ በደማቸው ውስጥ ያሉ ወገኖች ካሉ ይበልጥ ተጋላጭ ሊያደርጋቸው ከ immunity ጋር አብሮ ስለሚሄድ ማለት ነው። ይህም ብቻ አይደለም፣ ሌሎቹም ህመሞች እንደዚህ ከ immunity ጋር ግንኙነት ያላቸው የበሽታ መከላከል አቅም ጋር የሚሄድ ይበልጥ ተጋላጭ ሊያደርጋቸው ይችላል። ነገር ግን ሕክምናው፣ አገልግሎቱ፣ ሁሉም ነገር በሁሉም የሀገሪቱ ክፍል ያው በተመሳሳይ ደረጃ እንዲኖር ነው እየተደረገ ያለው። ልዩነት እንኳን ቢኖር ሕክምናና ምርመራ ላይ አይደለም ትንኟን፣ ምክንያቱም ለትንኝ ምቹ የሆኑ ቦታዎችን ተከትለን የምንሰራው ስራ ስለሆነ የትንኝ ቁጥጥር ስራዎች ላይ ከፍተኛ ጫና ባለበት ቦታ የቤት ውስጥ ርጭትንም ጨምረን እንዲሁም ደግሞ በከተሞች አካባቢ ላይ ደግሞ እነዚህ ውሃ የሚይዙ የተለያዩ ነገሮች ውሃን ከማጠራቀም ጋር የመሳሰለው ስላለ ላርቫውን ገና እጭነት እያለ ሁሉ የመቆጣጠር ስራንም ለመደገፍ ግብአቶች ይሄዳሉ። ከዛ በተጨማሪ በተመረጡ አካባቢዎች ደግሞ የመኝታ አጎበር ይሰራጫል ማለት ነው። ስለዚህ ለተጋላጭ ቦታዎች በእነዚህ ሁሉ የመከላከልና የሕክምና አግባቦች ድጋፍ ይሰጣል።
እንግዲህ እስካሁን ብዙ ሀሳቦችን ስናነሳ ስለነበረ አንዱ ካነሳነው ነገር አንጻር አግባብ ያለው የአጎበር አጠቃቀም ተጠቃሽ ነውና ምንድን ነው ብዙ ጊዜ በተለይ ከአጠቃቀም አንጻር ማህበረሰባችን ጋር የሚስተዋሉ ክፍተቶች ምንድን ናቸው? ያው በአግባቡ በሽታውን ለመከላከልም ትልቅ አስተዋጽኦ ሊኖራቸው ይችላል ብዬ ስለማስብ።
ባየነው እንትን አጎበሩ ኖሮ ያለመጠቀም ነው ያለው። ሁሉም ቦታዎች ላይ ማለት ባይቻልም በአግባቡ የሚጠቀሙ ሰዎች እንዳሉ ሆነው ግን ያላቸውን አጎበር ራሱ በአግባቡ የማይጠቀሙ፣ አንዳንዱ አስሮ ዝም ይላል ማታ ማታ በሚደረጉ የቅኝት ስራዎች ላይ፣ አንዳንዱ ደግሞ ሲጠቀም ራሱ በትክክል በሚታዘዘው መልኩ ያለመጠቀም፣ ከዛ ባሻገር ደግሞ አንዳንዶችንም ባየንበት ላልተገባ አገልግሎትም የመዋል ነገር አለ አጎበሩ። ስለዚህ ይሄንን የጤና ባለሙያዎቹ health extension ኦቹ በየቤቱ እየሄዱ የሚያዩበት፣ የሚያስተምሩበት፣ የሚያሳዩበት አለ፣ demonstrate ያደርጋሉ። ስለዚህ ይህንን ማህበረሰቡ አሁንም ቢሆን የአጎበር አጠቃቀሙ እንዲያጠናክር እና በተገቢ መልኩ እንዲጠቀም ነው አደራ የምንለው። በብዙ ኢንቨስትመንት በብዙ ገንዘብ ነው የሚመጡት። እነዚህ በብዙ ገንዘብ ተገዝተው ነው የሚመጡት። ስለዚህ ይሄንን እንደው በጥንቃቄ እና በትክክል ደግሞም ምንድነው አንድ ቀን ተጠቅሞ አንድ ቀን ያለመጠቀምም አለ። ስለዚህ ወጥነት ይጎለዋል። የምንጠቀመውም ወጥነት ይጎለዋል። ሙሉ ለሙሉ ያለውንም አይጠቀሙም ህብረተሰብ ክፍል አለ። ያለውን አጎበር ደግሞ ላልተገባ አገልግሎት ለዚህ ለዚህ ነው ብሎ መጥቀሱ አስፈላጊ ባይሆንም ግን ላልተገባ አገልግሎትም የሚጠቀሙበት ሁኔታ እያየን ስለሆነ ይሄንን ባለሙያዎቻችንም የማስተማር ስራቸውን አጠናክረው ይቀጥላሉ። ማህበረሰቡም ደግሞ ይሄንን ተረድቶ በአግባቡ እንዲጠቀም እና ደግሞ በቀጣይነት ባለው ወጥነት ባለው መልኩ ተጠቅሞ የትንኟን ሁኔታ መከላከልና ቅድም እንዳልነው እንግዲህ በረጅሙ የምናቅደውን ደግሞ የማጥፋት ስራ የምንሰራበት ይሆናል ማለት ነው።
የማጠብ እንደዚህ ኬሚካልም አለው ሲባል ነበር ቀደም ሲልና እንደሱ አይነት ነገሮች ምናልባት ደግሞ ከዚሁ ጋር ተጨምረው ዶክተር እንዲገልጹልኝ ፈልገው ሌሎች ተጨማሪ challenge ኦች እየሆኑ ያሉት ምንድን ናቸው? ይሄ በመከላከል ረገዱ ላይ ከማህበረሰቡ አመለካከት ጀምሮ challenge እየሆኑብን ያሉ ነገሮች እንደ ሀገር ምንድን ናቸው ማለት እንችላለን?
እሺ፣ እንግዲህ የመኝታ አጎበር ያው በ3 ዓመት አንዴ ነው ምትክ አጎበር የሚሰጠውና ለእነዚህ ቆይታዎች በአግባቡ የመከላከል ስራውን እየሰራ እንዲቆይ ነው የሚፈለገው። ከዚህ አንጻር እንግዲህ ቀደም ሲል የምንጠቀምበት የመኝታ አጎበር የምንጠቀምበት ኬሚካል፣ ምክንያቱም ይሄ እየተነከረ አይደለም። ከቅርብ ጊዜ ወዲህ ያው ቆየት ብሏል። ላለፉት 6-7 ዓመታት የምንጠቀማቸው አጎበሮች በፋብሪካ ሲሸመኑ ኬሚካሉ አብሮ ነው የሚሸመነው እና ስለዚህ የመንከር የምናምን ነገር አይጠበቅም በህብረተሰቡ ዘንድ። ነገር ግን ያው ሊቆሽሹ ይችላሉ። የተለያየ ነገር ማጠብ ሲያስፈልግ ደግሞ መታጠብ ይኖርባቸዋል። ስለዚህ ቢያንስ እስከ 20 እጥበት ድረስ መቋቋም የሚችሉ፣ በውስጡ ያለው ኬሚካል ይዘት ሳይጠፋ አስፈላጊውን ጥቅም እንዲሰጥ በሚል ነው። ስለዚህ የምንገዛቸው አጎበሮች ያንን ታሳቢ ተደርጎ ነው። ከግዢ መስፈርት መካከል አንዱ ይሄ ነው ማለት ነው። ከቅርብ ጊዜ ወዲህ ደግሞ ረዘም ላለ ጊዜ እንግዲህ ተመሳሳይነት ያላቸው አጎበሮች በዓለም አቀፍ ደረጃ ስንጠቀም ነበር። ያ ኬሚካል እንግዲህ ከወባ አስተላላፊ ትንኝ ጋር ብዙ ጊዜ ኤክስፖዠሩ ንክኪው ስላለ የመላመድ ባህሪ አምጥቷል። ያን ኬሚካል አሁን ጥለን አዲስ አይነት ኬሚካል ይዘት ያለው አጎበር ነው የምንጠቀመው። ስያሜውም የተለየ ነው። Dual AI አጎበሮች የሚባል ነው። ይሄ አጎበር እንግዲህ አዲስ ቴክኖሎጂም አዲስም ከመሆኑ አንጻር ውድ ነው በዋጋም። እንግዲህ ህብረተሰቡም ጋር ሲሄድ ይሄ ከፍተኛ ዋጋ ተከፍሎበት የውጭ ምንዛሪ ምናልባት ለአንድ አጎበር ምትክ አጎበር ለመስጠት replacement ጊዜ ብለን የምንወስደውን ከ46 ሚሊየን የአሜሪካ ዶላር በላይ ነው ወጪ የሚደረገው። እንግዲህ ይሄ በትንሹ ነው። በመሀል ደግሞ በተለያየ ምክንያት የሚጠፉ አጎበሮች ሊኖሩ ይችላሉ። በተለያየ የተፈጥሮ በተለያየ ምክንያት ሰዎች ሲፈናቀሉ በእጃቸው ያለውን አጎበር ካልያዙ እነዚህንም ምትክ መስጠት ያስፈልጋል እና እነዚህን ስንጨምር እንግዲህ ከፍተኛ የሆነ ወጪን የሚጠይቅ ነገር ነው እና በጣም በጥንቃቄ ልንይዘው የሚገባ የመከላከያ የወባን ለመከላከል አንዱ መሳሪያ ስለሆነ አጎበርን ዋጋ ልንሰጠው ይገባል። ቀደም ሲል ዶክተር መልካሙ እንዳነሳው ብዙ ቦታ በተለይ የወባ ታማሚዎች ቁጥር ከፍ ሲል ከፌዴራል ወደ ታች ያለው መዋቅር እየሄድን ቤት ለቤት የመጎብኘትም እድል አግኝተናልና ብዙ ነገሮችን ለማየት ለማስተዋልም ችለናል። አንዳንድ ቦታዎች ላይ አዳዲስ የመኝታ አጎበሮች ሳጥን ውስጥ ተቀምጠው ምንም ጥቅም ላይ ሳይውሉ፣ አንዳንዶቹ ደግሞ ላላስፈላጊ ተግባር ለወባ ትንኝ መከላከል ሳይሆን ለሌሎች በቤት ውስጥና በዛ አካባቢ ላሉ ጉዳዮች ሲውሉ ይታያልና ነገር ግን በትክክል የመኝታ አጎበርን የምንጠቀም ከሆነ ወባን መቆጣጠር አይደለም እንደ ሀገር እያሰብን ያለ ነው። አስበንም አቅደንም በእቅዳችን መሰረትም እየተሰራ ያለው ወባን ከሀገራችን ለማጥፋት ነው። ስለዚህ ወባን በአንድ ጊዜ የምናጠፋው ነገር አይደለም። ደረጃ በደረጃ ቅድሚያ የሚቀመጡ ወረዳዎች አሉ። እነዚህን እያሰፋንም ነው እየሄድን ያለ ነው። ስለዚህ ይህንን ትልም ለማሳካት ማህበረሰቡ የሚሰጠውን የመከላከያ የመኝታ አጎበር ብቻ አይደለም፣ የቤት ውስጥ ርጭትንም በተመሳሳይ አንዳንዴ በዓል የመሳሰለው ነገር ሲሆን ቤትን የመቀባት የመለቅለቅ ወይ ቀለም የመሳሰሉት ነገር አለና ይሄ ደግሞ ይሄ ከፍተኛ ወጪ ተደርጎበት ለመከላከል ስራ የመጣውን ኬሚካል የተረጨውን በአግባቡ ካልተጠቀምን ካልያዝነው ቢያንስ እስከ 6 ወር ድረስ ሊከላከል ሊጠብቅ የሚችለውን ስራ ማከናወን አይችልም። ስለዚህ ይሄ የህብረተሰቡም ትልቅ ኃላፊነት ነው ብዬ ማነሳው ነው።
በዚህ ወደ ማጠቃለያ ሀሳቦችም እንድንመጣ ቀደም ሲል እንዳልነው እንግዲህ ወባን ከሀገር ለማጥፋት የሚለውን እቅድ ስናስቀምጥ በዛ ውስጥ ብዙ ባለድርሻ አካላት እንዳሉ ይታወቃል። በዋናነት ደግሞ ቀደም ሲል እንዳልነው ማህበረሰባችን አንዱ ነው። ከዛ ደግሞ የጤና ባለሙያዎች አሉ። ሌሎችም እዛ ውስጥ ልናነሳቸው የምንችሉ በርካታ አካላት አሉ። ከዚህ አንጻር እንደው ምንድን ነው የሚጠበቀው? እስካሁን ድረስ ከመጣንበት አንጻርስ ወደፊት እንደው አትኩሮት ተደርጎ በቀጣይ የሚሰራባቸው ነገሮች ምንድን ናቸው ማለት እንችላለን? ዶክተር?
ይሄንን የማጥፋት ስትራቴጂያችንን ተግባራዊ ለማድረግ ብዙ ባለድርሻ አካላት አሉ። ቅድም እንዳነሳው አንተም ዋናው ማህበረሰቡ ነው። ማህበረሰቡ የመከላከል ስራውን የአካባቢውን የማዳረቅ የማፋሰሱን በጣም በጣም critical የሆነውን የመከላከል ተግባራትን፣ ያጎበር መጠቀሙን፣ የኬሚካሎቹን የተረጨውን በአግባቡ መያዙን፣ ይሄንን በደንብ በዛ ልክ ተገንዝቦ መያዝ አንዱና ዋናው ጉዳይ እኛም በቀጣይ መስራት ያለብን ጉዳይ ነው የሚሆነው የማስተማር ስራውን። ሌላው ከዛ ባሻገር ጤና ባለሙያዎቻችን እስካሁን ሲያደርጉት እንደነበረው ከዚህም በላይ አጠናክረው የማስተማር ስራውን፣ ቤት ለቤት ሄዶ የመለየት የማከም ስራውን እንዲያጠናክሩልን ያስፈልጋል። ከዛ ባሻገር ሌሎች ሴክተሮች ናቸው ይሄ የሚመለከታቸው ሌሎች ሴክተሮች፣ ሁሉም ሴክተር ይመለከተዋል ይሄ። ምክንያቱም ቅድም እንዳነሳሁት ጫናው ጤና ላይ ብቻ የሚቆም አይደለም። ሄዶ ሄዶ ሁሉንም ሴክተሮች affect የሚያደርግ ነው። ኢኮኖሚን affect ያደርጋል። ስለዚህ ለዚህ የሚሆን አስፈላጊውን ፋይናንስ ማድረግ፣ በየደረጃው አስፈላጊውን የሆነ support መስጠት፣ ይሄ መምራት ደግሞ ያስፈልገዋል። Multi sectoral የሆነውን ስራ ሴክተሮቹ ተባብረው እንዲሰሩ፣ በቅንጅት እንዲሰሩ ማድረጉ መምራት ያስፈልገዋል። ይህንን በየደረጃው ያለው አመራር ቅድሚያ ሰጥቶ ይዞ ወባን ማጥፋት አለብን፣ ወባን ያለውን ሁኔታውን መቀነስ አለብን የሚለውን አመራሩም ይዞ አጠናክሮ እንዲሰራው እንዲመራው ያስፈልጋል። ከዛ ባሻገር ሌላው የኮሚኒኬሽን ባለሙያዎቻችን ናቸው እና ተቋማት ናቸው። ልክ እናንተ እንደምታደርጉት እንደዚህ እንደማስተማር ስራው፣ የማህበረሰቡን ጥያቄ የመመለስ ስራው እንዳለ ሆኖ እስከታች ድረስ ደግሞ ማህበረሰቡ ውስጥ ገብቶ ማስተማር፣ ቀጣይነት ያለው ማስተማር የባህሪ ለውጥ ጊዜ የሚፈልግ ጉዳይ ነው። ስለዚህ ያንን ለማምጣት የኮሚኒኬሽን ባለሙያዎቻችን እና ደግሞ ተቋማቱ ጠንከር ያለ ስራ እንዲሰሩ ያስፈልጋል። ከዛ ባሻገር ሌሎቹ የአጋር ድርጅቶቻችን ናቸው። የአጋር ድርጅቶቻችን እስካሁን እያደረጉት እንዳለው አሁንም ቢሆን ድጋፋቸውን እንዲያጠናክሩና ይህንን initiative ተገንዝበው ውጤት እንዲያመጡ እንድንሰራ መተጋገዝ መስራት ያስፈልጋል። ቅድም እንዳነሳሁት በጤና ሚኒስቴር እና በኢንስቲትዩቱ ሰፊ ስራዎች ተይዘው እየተሰሩ ነው ያሉት። አሁን ቀጣይ ራሱ ወባ እንዴት ነው የሚሆነው፣ ምን ይሆናል፣ የት ይሆናል፣ የት ሊከሰት ይችላል፣ በምን መልኩ ሊመጣ ይችላል የሚለውን predict የማድረግ ስራዎችንም እየሰራን ነው። ስለዚህ በቀጣይ ይህን ያህል ሊጨምር ይችላል በሚለው ተነስተን ነው ቅድም ሲነሳ እንደነበረው መመርመሪያዎችንም ግብአቶችንም የመግዛት ስራዎች የሚሰሩትና ቦታዎችን የመለየትና በትኩረት የመስራት ስራዎችን እየሰራን ያለ ነው። ሌላ ከዚህ ባሻገር የሚያስፈልጉ ጥናትና ምርምር የሚሰሩ ዩኒቨርሲቲዎቻችን፣ ሌሎች የዚህ research ላይ የሚሰሩ ተቋማት innovative የሆኑ ሀሳቦችን፣ innovative የሆኑ ስራዎችን ለመስራት የእነሱ እገዛ በጣም አስፈላጊ ነው። ዩኒቨርሲቲዎቻችን አሁንም እየሰሩ ነው። ከዚህ በላይ ተጋግዞ መስራት፣ የሁላችንንም ኃይል አንድ ላይ አምጥተን በቅንጅት ስንሰራ ይህን ያቀድነውን ነገር ተግባራዊ ለማድረግ በጣም ይጠቅማል ብለን እናስባለን። ለዚህም እስካሁን እየተደረገ እንዳለው ከዚህ በላይ ተጠናክሮ ይሄ እገዛና ትብብር እንደሚመጣ ተስፋ እናደርጋለን። ይህንን ማጠናከር ቅድም እንዳልኩት ግን ወጥነትና ቀጣይነት ባለው መልኩ መሰራት አለበት።
ዶክተር።
እሺ፣ እንግዲህ የወባን በሽታን ለመቆጣጠር ለማጥፋት በተለይ ጤና ሚኒስቴር መረጃን መሰረት ያደረገ ስራ ነው የሚሰራው። በርካታ ጥናቶች ይጠናሉ ከተለያዩ ባለድርሻ አካላት ጋር። ከዛም አንጻር እንግዲህ ለምርመራ፣ ለሕክምና፣ ለመከላከል የምንጠቀምባቸው የመኝታ አጎበር ፈጣን መመርመሪያ መድኃኒቶችንም በየጊዜው እየታየ የመለወጥ እንዲሁም ደግሞ ፍቱንነታቸውን የማረጋገጥ ስራ ይሰራል። ነገር ግን የወባ በሽታን ለመቆጣጠርና ለማጥፋት ባለድርሻ አካላቱ ብዙ ናቸው። ጤናው ሴክተሩን ብቻ አይደለም። ምክንያቱም ወባ እንግዲህ ወባ አስተላላፊ ትንኝ ካለች፣ የወባ parasite ካለ፣ ካልጠፋ፣ በማህበረሰቡ መካከል እነዚህ ነገሮች ካሉ ስርጭቱ ይቀጥላል ማለት ነው። ይህን ለመቆጣጠር አንደኛ የትንኝ ቁጥጥር ስራን እንግዲህ ለመስራት የሚያስፈልጉ የመቆጣጠሪያ አግባቦች አሉ። አጎበር፣ የላርቫ ቁጥጥር፣ የቤት ውስጥ ርጭት፣ ሌሎች ደግሞ በማህበረሰብ በግለሰብ ደረጃ ለትንኝ መራቢያ ምቹ የሆኑ ቦታዎችን በቤት ውስጥ፣ በቤት ዙሪያ፣ በአካባቢ ያሉትን እነዛን ማዳፈን፣ ማፋሰስ፣ ማይዳፈኑ ማይፋሰሱ ከሆኑ ደግሞ የእጭ መቆጣጠሪያ ኬሚካሎችና ሌሎች ግብአቶች አሉ።
መጠቀም ነው። ይሄን እንግዲህ ሳያሰልሱ ነው መደረግ ያለበት። አንድ ጊዜ ተሰርቶ የሚተው አይደለም። ለዚህም በቂ የሆነ ክትትልና ድጋፍ ይፈልጋል ማለት ነው እታች ካለው አመራር በተለይ። ከዚህ በተጨማሪ እለት በእለት እያንዳንዱ ግለሰብ ያው ቀደም ሲል ካጎበር አንጻር ከርጭት አንጻር ያነሳ ነውን ሊተገብር ይገባል። ሌላው የህመም ስሜት ካለ ቶሎ ሕክምና ማግኘት አለብን። ፓራሳይቱ መጥፋት አለበት። ምክንያቱም ስርጭቱንም በዛው ልክ ነው የምንከላከለው ምንገታው። ስለዚህ ይህን ለማድረግ ደግሞ ከጤና ሚኒስቴር የሚመለከታቸውም ግብአቶችን ይሰጣሉ። ተቋማት ላይ ሁልጊዜም እነዚህ ግብአቶች ሊኖሩ ይገባል። ሕክምናም ደግሞ ወዲያው በጊዜው ነው መሰጠት ያለበት። ይህም በመደረጉም ለውጥም እያየን ነው። ምክንያቱም የታማሚ ቁጥር ፈልጎ ማግኘቱ ብዙ በመሆኑ ብዙ ታማሚዎችን ብናገኝም ነገር ግን ተኝቶ የሚታከሙ ለሞት የተዳረጉትን ግን በእጅጉ መቀነስ ተችሏል። ይህ እንግዲህ የዓለም ጤና ድርጅት የሞት ምጣኔን ወደ ዜሮ የተቃረበ እንዲሆን ነው። ይሄኛ እኛ ሀገር ስንመጣ 0.007 አካባቢ በጣም ዝቅተኛ ነው ከሚታመሙት አንጻር ማለት ነው። እና አንድም ሰው በወባ መሞት የለበትም። ነገር ግን ስራዎች ሲሰሩ በዚህ ልክ ደግሞ ለውጦችንም እንደሚታዩ ለማሳየት ነው። ይሄን ለማድረግ ደግሞ ያው የሰው ልጅ ስለሆነ በበሽታው የሚጠቃው ባለሙያውም ሰው ነው፣ ታማሚውም ሰው ነው። ስለዚህ ማድረግ የሚገባው በትክክል መሰራት ያለበት የባህሪ ጉዳዮች አሉ። ለምሳሌ ያው ምልክት ካለ በፍጥነት መሄድ፣ ወደ ተቋም መሄድ፣ መመርመር፣ በአግባቡ መድኃኒቱን ወስዶ መጨረስ። ከዚህ በተጨማሪ አጎበርን በትክክል ሌሎችን ነገሮች ይሄ ከባህሪ ጋር የሚሄዱ ናቸው። ሁልጊዜ ሳንሰለች እነዚህን ነገሮች ልናደርግ ይገባል። ወደ ጤና ተቋም ደግሞ ስንመጣ አገልግሎቱን በአግባቡ መስጠት፣ እነዚህን ነገሮች ከግብአትም ከሌሎችም አንጻር የሚገባውን ስራ ሁሌ ክፍት አድርጎ ተቋማችን መስራት ያስፈልጋል። ሌላው ለትንኝ ቁጥጥር አጋዥ የሆኑ በርካታ ባለድርሻ አካላቶች አሉ። ለምሳሌ በተለያየ ምክንያት መሬት ሊቆፈር ይችላል፣ ውሃ ሊይዝ ይችላል። በቤት አካባቢም ለውሃ መያዣ ለማጠራቀሚያ ተብሎ እነዚህ ነገሮች ለትንኝ ምቹ ስርጭት መራቢያነት ምቹ እንዳይሆን ግን ማድረግ ይቻላል። ስለዚህ ይሄንን በጋራና በቅንጅት የሚደረግ ከሆነ ህብረተሰቡ ደግሞ በቂ ግንዛቤ እንዲኖረው፣ ምክንያቱም የባለፉት 4-5 ዓመታት ወባ በጣም የቀነሰበት ጊዜ ነበር። ከዛ ጋር ተከትሎ ብዙ ነገሮችን ወደኋላ ወባ ላይ ያለውን የሚሰጠውን በተለይ ስጋቱን ህብረተሰቡ በቃ ወባ ትልቅ የጤና ችግር እንዳልሆነ የመውሰድ ነገር ነበር እና እነዚህ መዘናጋቶችን እንዳይከሰቱ ያው ሁልጊዜ መቀስቀስ፣ ማስተማር የመሳሰሉትን ያስፈልጋል እና በሚዲያውም እንዲሁም ደግሞ የተለያዩ በማህበረሰቡ መካከል ያሉ አካላትም ይሄንን ሊያግዙ ይገባል። ሌላው ፋይናንስ ነው። ፋይናንስ በጣም ያስፈልጋል። ይሄን ለማድረግ ያው በርካታ አጋርነት ስራዎችን አሁንም ቢሆን የሚጠይቅ ጉዳይ ነው። አዳዲስ ቴክኖሎጂዎች፣ አዳዲስ ነገሮች ጋር ስንመጣ በርካታ የውጭ ምንዛሪ ነው የሚፈልጉት። መንግስት በተቻለ መጠን እነዚህን ሁሉ እያሟላ እየሰራ ነው። ነገር ግን ወባን ለማጥፋት ሁሉም ባለድርሻ መሆን ይኖርበታልና ይህንን ነው ማንሳት የምፈልገው።
በጣም እናመሰግናለን ሁለታችሁም እንግዶቻችን እዚህ ተገኝታችሁ ሰፋ ያለ ማብራሪያ ስለሰጣችሁን፣ ዶክተር መልካሙ ሀብቴ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ምክትል ዋና ዳይሬክተር፣ እንዲሁም ዶክተር ህይወት ሰለሞን በጤና ሚኒስቴር በሽታ መከላከልና መቆጣጠር መሪ ስራ አስፈጻሚ ስለነበረን ቆይታ እጅግ አድርገን እናመሰግናለን። ተመልካቾቻችን የወባ በሽታን አስመልክቶ ቀደም ሲል እንግዲህ ሰፋ ያለ መረጃ ወደ እናንተ ስናደርስ ቆይተናል። ታሪኩ ታዬ ከመላ የስቱዲዮ ባለሙያዎች ጋር በጋራ በመሆን አብሬያችሁ ቆይታ አድርጌያለሁ። የጤና ውበት ፕሮግራማችንን በዚሁ አብቅተናል። ጤና ይስጥልን።